ሰላም ነው?
አለሁ። እንዴት ነሽ ሀቢባ? ሰላም ነው?
አለን። እንዴት ነሽ? ቅድምም ስቤሽ ነበር፣ ኔትወርክ ነቅሎሽ ነው መሰለኛ።
አዎ፣ ኔትወርክ ነው የመለሰኝ።
እንዴት ነሽ?
እግዚአብሔር ይመስገን። ከምንድን ነው የሚጀምረው? ሀዩ ማለት የሆነ ምክር እፈልጋለሁ።
ምክር ብትፈልጊ በፍቅረኛ ነው በባል ጉዳይ ነው?
በፍቅረኛ ነው።
በፍቅረኛ።
ከምንድን ነው የሚጀምረው? አዎ።
ከፍቅረኛ ከሆነ ከተዋወቃችሁበት ቀን።
አይ ጥሩ እሺ። በመጀመሪያ እኔ ዱባይ ነበርኩኝ። ከዱባይ በኮሮና ሰዓት ላይ ነው የመጣሁት፣ መሀል ላይ ማለት ነው። እና ከመጣሁ በኋላ ያው አንዳንዴ በቤተሰብም በምንም ነገር ብዙ ነገሮች fail አድርገውብኝ ነበር የጠበቁኝ። እና ሀዩ ማለት ይህን ስነግርሽ ላታምኚ ትችያለሽ። ሎተሪ ሁላ ዞሬያለሁ ኢትዮ መጥቼ እና ሎተሪ በማዘሩበት ሰዓት ነው እሱን ያገኘሁት። ያ ማለት
ሎተሪ ሲቆርጥ ካንቺ?
አዎ።
ልብሽን አብሮ ቆረጠው።
አይ እንዲህ ቀላል አልነበረ። ምክንያቱም ብዙም አላማዬ እኔ ወንዶች ጋር ሳይሆን በሰዓቱ ያጣሁትን ገንዘብ ማግኘት፣ ተመልሼ ወደ አረብ ሀገር መመለስ አልፈለግኩም ነበር። በጣም መስራት ፈልጌ በጣም ከምልሽ በላይ እንዴት እዛ ሄደሽ አትሰሪም እስከሚሉ ድረስ በጣም ዝቅ ብዬ ሰርቻለሁ ብዙ ነገሮችን። እና ሆኖም ግን በጣም ገፍቶ መጣ ከምልሽ በላይ። እና already ቢያንስ በትንሹ አንድ 2 ዓመት አቆይቼዋለሁ ሳልቀበለው። ከዛ ግን ባየሁት ሰዓት ግን እኔም እየተለወጥኩኝ ሎተሪ ማዞርም በጣም እቁብ ከትንሽ እየገባው ምናምን በብዙ ነገሮች ተስተካክዬ የጥፍር ባለሙያ ማለት ትምህርት ቤት ገብቼ ተማርኩኝ። ጥፍር፣ eyelash፣ makeup ምናምን እነሱን ተምሬ የራሴን ስራ መስራት ጀመርኩኝ። እና ትንሽዬ በጣም ትስቂያለሽ እውነት table ያጀማመሪ አንድ table እና አንድ ወንበር ሰው ብቻ ነበር የሚያስገባው። እና እንደዛ እየሰራሁኝ ከዛ ተቀበልኩት። አንዳንዴ በአካባቢ ያሉት እስኪ አትግፊም አሉኝ። እውነትም በቃ እሺ ከምገፋው እስኪ ልየው አልኩኝ። ምክንያቱም አንደኛ ቢያንስ ተረጋግቻለሁ። ደህና ገቢ ባይኖረኝ እንኳን የራሴ የምላት ሱቅ ትንሽዬ ሱቅ አለችኝ ከሎተሪ ወጥቼ እና ያችን ከፍቼ ተቀበልኩት። ስቀበለው አልዋሽሽም በጣም ደስተኛ አደረገኝ። ከምልሽ በላይ ደስተኛ ሆንን እሱም እኔም። በቃ ምንድነው ምን እለው ነበር መሰለሽ፣ ይሄ ነገር ህልም ከሆነ መንቃት አልፈልግም። የመጀመሪያ ጥያቄ ለሱ የነገርኩት ጀምረክ ያልጨረስከው ታሪክ ካለ፣ ባለትዳርም ከሆንክ፣ በቃ ያለፈ ታሪክ እኔን የሚጎዳኝ ነገር ካለ ድጋሚ መታመም ስለማልፈልግ ሁሉም ነገር እዚህ ጋ ይቁም፣ አንጀምረው አልኩት ማለት ነው። ስለው no፣ በህይወቴ ውስጥ ያለሽው አንቺ ብቻ ነሽ አለኝ። So ልጁን ወድጄዋለሁ፣ ያ ሁላ ሰዓት ፈትኜዋለሁ። በጣም ደስተኛ ሆንኩኝ፣ ተቀበልኩት። በቃ ምን ልበልሽ፣ በቃ ሙሉ ሴት ሆንኩኝ ማለት ነው። እና በቃ ደስተኛ ስትሆኝ ደግሞ ስራሽም ሁሉ ነገር በቃ ይበረግዳል። እንደዛ እየሰራሁኝ እያለ ከዛ ከአንድ table ወደ ሁለት ቤት አሰፋሁኝ ምናምን እንደዛ መስራት ጀመርኩኝ። በስሬም ሰራተኛ ቀጠርኩኝ ምናምን። እንደዛ ሆኖ ልደቴ ላይ አሁን ደረሰ። የልደቴ ቀን ቴኳንዶ ተማሪ ነኝ። እንደዛ ሆኖ ቴኳንዶ እማራለሁ እና ልክ ከቴኳንዶ ቤት ስወጣ እዛ ተከብሮልኝ ነው የመጣሁት እና ቤት ስመጣ እህቴን አላገኘኋትም። ከእህቴ ጋር ነው አብረን የምንኖረው የነበረው። አላገኘኋትም እና የታለች ስላት አይ አትረብሽኝ እባክሽ ዛሬ ምናምን ብላ ብቻ የሆነ የሆነ ነገር አለችኝ። እንዴት በልደቴ ቀን ትተሽ ትሄጃለሽ ምናምን ብዬ አበርኩኝ ማለት ነው። ከዛ ቆይታ እኔ በቃ እዚህ ቦታ ላይ ነኝ፣ የሆነ ችግር ገጥሞኛል፣ ድረሽልኝ ምናምን አለችኝ። እሺ ብዬ ሄድኩኝ። ሲሄድ ሁሉም ነገር ፕሮግራም ተዘጋጅቷል። ለካ surprise ሊያደርጉኝ ነው፣ ከእሱ ጋር ተነጋግረው ነበር እና በጣም ከምልሽ በላይ በጣም በህይወቴ ማለት ወርቅ ሁላ ስጦታ ተሰጥቶኝ ያውቃል፣ ግን እንደዛ ቀን ተደስቼ አላውቅም። በጣም አስደሰተኝ። አስተናጋጆች፣ ሶስት አስተናጋጆች ኬክ ይዘው ሲመጡ ሻማ እያበሩ በቃ ምን ልበልሽ የልደት ዘፈን የተዘፈነልኝ ምናምን ቁመው መድረክ ላይ ሁላ የተከበረልኝ እና በጣም ደስተኛ ሆኜ ያኔ ነው የመጀመሪያ እሱ ጋር ራሱ ያደርኩት ማለት ነው። ያኔ ራሱ እሱ ጋር ሳድር የመጨረሻ ጥያቄ ምን መሰልሽ አዩ፣ አሁንም ደገምኩለት መጀመሪያ የጠየኩትን ጥያቄ፣ በህይወት ላይ ጀምረህ ያልጨረስከው ታሪክ ካለ please እዚህ ጋር ይቁም፣ ጭራሹ ነው አንተና እኔ ምንም ማድረግ የለብንም አልኩት። የለም አለኝ፣ ደገመልኝ። በቃ በደስታ ገባሁበት። በጣም ሙሉ ሰው ሆንን ሁለታችንም ማለት ነው። ከዛ እያልን ደስተኞች ሆነን ሄድን። በቃ ማለት ቀናቶች ሄዱ። በዛ መሀል ላይ ግን ምንድን ነው የተሸወድኩት እኔ? መድኃኒት ምንም አይነት መድኃኒት አልጠቀምም የነበረው እና መጠጥ ጠጥቻለሁ። ብዙ ነገሮችን ነበር ስጠጣ የነበረው እና ጠዋት ላይ ለካ ቢያንስ ያ መጠጥ መውጣት ነበረበት ከእኔ ላይ እና የ72 ሰዓት መድኃኒት ወሰድኩኝ እና አልትንትን አላለም፣ fail አደረገ ማለት አልተቀበለኝም። I think አልሰራም።
በአልኮሉ ምክንያት የ72 ሰዓቱ መድኃኒት አልሰራም።
አልሰራም እና ከዛ ያመኝ ጀመረ። በቃ እንዴት ልበልሽ፣ በጣም የሚያስጠላ ቁርጠቶች ምናምን ህመሞች ያሙኛል እና እንደዚህ እያመመኝ ነው ምናምን ብዬ ነገርኩት። ስነግረው እሺ ነይ እንሂድ እስኪ ሐኪም ቤት ብሎኝ ይዞኝ ሄደ። በ15 ቀናችን እንደዛ ምናምን ህመሙ ይዞኝ ሄዶ ሐኪም ቤት ስንሄድ አብረን ሁሉ ነገር ላብራቶሪ ሁሉ ነገር አድርገን ሽንት አልወሰዱም ነበርና እንዴት ሽንት አትወስዱም ምናምን ሁላ ጓ ብሎ ሽንት ሁላ እንዲሰጥ ተደረገና አዩኝ ሲደረግ ነፍሰ ጡር ነኝ። እኔ ከምልሽ በላይ በጣም ነው የደነገጥኩት። አንደኛ ፕሮግራሜ አይደለም፣ ሁለተኛ ነገር ገና ራሴን እያቋቋምኩኝ ያለው ልጅ ነኝ። እሱ ደስተኛ ሆነ፣ እኔ ግን ደስተኛ አልነበርኩም። ከዛ እሱ እኔን ማጽናናት ምናምን ጀመረ። ከዛ በቃ እሺ ይሁን ማለት ከራሴ ጋር ሁላ በጣም ተጣላሁኝ። ልክ ነኝ አይደለሁም፣ እችላለሁ አልችልም እያልኩ ሁላ ይስቁብኝ ጀመር ጓደኞች ሁላ። እንዴት ነው አልችልም የምትይው? ስለምችይ እኮ ነው እግዚአብሔር የሰጠሽ ይሉኛል። እሱ ደግሞ ደስተኛ ነበር በሰዓቱና እያልን እያልን መሀል ላይ የሆነ ጸብ ተጀመረ። አንድ 3 ወር ገብቼ ምንድነው እንደ በፊት ስደውል አይመልስም ወይ ቆይ ይላል። ብቻ ብዙ ምክንያቶች ያበዛል ምናምን። Okay እንደዚህ ስለሆንኩኝ ነው እንደዚህ ሆነው ምናምን አልኩኝ እና እንደውም ምን አልኩኝ፣ አይ የኔ ማርገዝ የኔ ኃላፊነት መውሰድ አሳስቦ ከሆነ አልኩት it's okay፣ እኔ ከዚህ በላይ ተፈትኜ ያለፍኩኝ ልጅ ነኝ፣ እችላለሁ፣ ራሴን ማለት ማስተዳደር የምችል ልጅ ነኝ፣ እንዳታስብ፣ ሁሉም ነገር መቆም ካለበትም እዚህ ጋር ይቆማል። በጣም ቆራጥ እና ጠንካራ ልጅ ነበርኩኝ ከምልሽ በላይ እና ብዬ ስለ no እሱ አይደለም አንድ በህይወቴ አለኝ ከ100 2% ያልነገርኩሽ ነገር አለ አለኝ። በጣም ለማወቅ ጓጓ። ምንድን ነው ንገረኝ። አንድ ወር ፈጀበት። አንድ ወር ሙሉ ጠበቅኩት። ከዛ ካልነገርከኝ ገብርኤል ምስክሬ ነው ዛሬ ሁሉም ነገር እዚህ ጋር ይቆማል አልኩት። ከዛ እሺ ብሎ ነገረኝ። ከዛ ሲነግረኝ ምንድነው እሱ ባለትዳርና የልጅ አባት ነው።
ባለትዳርና የልጅ አባት ነው።
አዎ ባለትዳርና የልጅ አባት ነው። የ3 ዓመት ልጅ አለች።
የስንት ዓመት ልጅ?
እንዲሁም የሶስት
የ3 ዓመት ልጅ።
እንዲሁም ደግሞ ተጨማሪ
ስለዚህ አንቺን መጀንጀን ሲጀምር ገና የ1 ዓመት ልጅ ነበረው ማለት ነው። አንቺን መጀንጀን
I think እንደዛ ነው የሚሆነው።
እሺ።
እንደዛ ሆኖ ደግሞ የ5 ወር ነፍሰ ጡር ነች።
እሺ ለምን ጠበቀ? ሚስቱ ድጋሚ እስክታረግዝ፣ አንቺ እስክታረግዢ፣ ለመናገር እስክታረግዢ 3 ወር እስኪሆንሽ ምን አስጠበቀው?
የኔም ጥያቄ እሱ ላይ ነው። ከዛ ምንም መልስ አልሰጠውም በሰዓቱ ጸጥ ነው ያልኩት እና የሆነ ነገር በያለኝ ምንም ነገር መመለስ አልቻልኩም። ማለት ትክክል ነኝ አይደለሁም፣ የሰማሁት ነገር ልክ ነው ውሸት ነው የሚለውም ማለት ነው። የሆነ ራሴ ጋር ገና እንትን ያልኩና አይ ንገሪኝ በቃ የሆነ ነገር ተንፍሽ አለኝ። በቃ ምን ልበል ሰገደ። ምንም መልስ የለኝም። ከዛ ማት መጠጥ ነው ውስጥ ጠጣ የነበረው ወጥቼ ከሱ ማለት ነው።
እርጉዝ ሆነሽ መጠጣት ጀመርሽ በብስጭት?
በጣም እንደውም ስትናደጅ እና ሲከፋሽ ለካ መጠጡ ላይ ይገባልሻል። ብርጭቆ ራሱ ምን ጊዜ ያለቀ እስከምን ድረስ እና በጣም እየጠጣሁኝ አጋጣሚ ሆኖ የምጠጣበት ቤት ማቃት ልጅ ነበረች እና አልሰጠኝ ስትል ሁላ በጣም እየረበሽኩ ብርጭቆ ሁላ ሰብር ነበር እና እንዲሰጡኝ ከምልሽ በላይ ማለት ነው። ከዛ ግን ሆኖም ወደ ቤት እህቴ ይዛኝ ገብታ እህቴ አብራኝ ነበረች። እህቴ ራሱ ያለውን ታሪክ ነገር ያወቀችው እዛ ጊዜ ነው፣ እዛ ሰዓት ላይ ነው። እዛው መጠጥ ቤት አብራኝ ቁጭ ብላ ማለት ነው። ከዛ ሌሊት ላይ ነው ያ ሁሉ ይጽፋል፣ ይደውላል ምናምን ነው እባክሽ ግቢ፣ ይሄ ጸባይ የለብሽም ይለኛል። ምክንያቱም ጠጪ ልጅ እንዳልሆንኩኝ ያውቃል። ይሄ ነገር የለብሽም ይላል። እኔ ደግሞ ነው በቃ መርሳት ነው የፈለግኩት ያን ነገሮች እና መጠጣት። ከዛ ከምልሽ በላይ ታመምኩኝ በጣም እጅግ በቃ ይሄ የምለው ቃል ህመም ማለት ነው። ታምሜ በቃ ብዙ ነገሮች አስታውሳለሁ። ሐሙስ ለአርብ ነው። በአርብ ቀን ራሱ ወተት ጠጣሁኝ። እህቴ ጠዋት ተነስታ ማማ ወተት ሳይፈላ እንኳን ቀምሼ አላውቅም እና ወተት ጠጥቼ ሲወጣ እርጎ ሆኖ ነው የወጣው። ተልባም ሲሰጠኝ ሁሉም ነገር እየረጋ ነው እየተቃጠለ የሚወጣው እና በጣም ታምሜ ብቻ ዳንኩኝ። ያኔ ግን ምን እንዳሰብኩ ታውቂያለሽ?
Guys፣ መሲሻ comment ኡን ዝጊው። Tap tap እንዲያደርጉ እየተቆራረጠ ነው እና tap tap እያደረጉ አይደለም። ቱ ወንዶች አፈር ብሉ ቱ ምናምን እያሉ እየኮመቱ busy ናቸው። Please አንዴ comment ኡን አጥፉና tap tap ያድርጉ። እሺ ውዴ ቀጥይ።
እሺ፣ ይሰማላ?
አዎ ይሰማል።
አዎ፣ ከዛ ከመጠጡ ከተረጋጋው በኋላ ምን አደረግኩኝ? ወይኔ እመቤቴ፣ ማለት አንዳንዴ በአንዳንድ ሰው ጥፋት ለምን እንደገና የሰጠሽኝን ነገር አጣሁኝ ብዬ ደግሞ መልሼ መጸጸት ጀመርኩኝ ማለት ነው።
ወረደ እንዴ?
አይ no, no, no፣ ገና ፍርሃቴ ነው እንጂ ይሆናል አይሆንም የሚለው ስጋቴ። እና በእያንዳንዱ ነገር ግን እህቴና የእህቴ ጓደኛ አለች፣ እኔ ጋር ናቸው፣ አብረው አሉ። ቤተሰብ አያውቅም። ከዛ በዛ መሀል ላይ የካቲት ኪዳነ ምሕረት ሄድኩኝ ቤተሰብ ጋር፣ እናቴ ጋር ማረፍ ፈልጌ ነው የሄድኩት። ግን እናቴ ድግስ ምናምን ትደግሳለች እና በዛ አሳብቤ ሄጄ ደወለልኝ። የት ነሽ ሲለኝ ቤተሰብ ጋር እንደዚህ ሄድኩኝ አልኩት። እሺ በቃ ከሄድሽ በዛው ጨርሰሽ ነው ያስወርጂው አለኝ። ምን አልኩት?
የነገረሽ ባለትዳርነቱን የነገረሽ ተጸጽቶ ሳይሆን ልጁን እንድታስወርጂ
አዎ።
እንድታስወርጂ ባለትዳር ስለሆነ ደንግጠሽ ወይም ተናደሽ እንድታስወርጂ ብሎ ነው የነገረሽ ባለትዳርነቱን።
ከዛ ላይ አዎ፣ I think እንደዛ ነው የተረዳሁት። ከዛ እንደዛ ሲለኝ እያንዳንዱ ነገር ከእህቴ ጋር አወራለሁ። No፣ አይሆንም፣ በፍጹም ይህን ነገር እንዳታረጊ ምናምን አለችኝ። እሷም እችላለሁ ወይ ያልኩ ራሱ በጣም ራሴ ጋር እየታገልኩ ነበር ሁላ ማለት ነው። እና አላደርገውም አልኩት። በቃ ሙሉ ኃላፊነት ራሴ ወስዳለሁ፣ ይህን ነገር አላደርግም አልኩኝ። ማለት አንተን እንትን የሚል ነገር አላደርግም፣ ግን ብቻ እንደዛ ብዬ አለፍኩኝ። ግን እስከምመለስ ድረስ እረፍት አልሰጠኝም ያን ነገር በመጠየቅ።
እሱ ወዶሽ ለአንቺ ተጨንቆ ሳይሆን በሆድሽ ውስጥ ያለውን ልጅ ቶሎ አስወርደሽ እንድትገላጊው ነው የሚደውለው።
ከዛ ግን እሱ ጋር እንድቀጥል ነው የሚፈልገው።
አሀ፣ አስወርደሽ ስትጨርሺ ከእሱ ጋር እንድትቀጥይ ነው የሚፈልገው።
አዎ፣ እኔንም ማጣት አይፈልግም። ግን ደግሞ ለምንድን ነው ይሄ ምክንያት ስለ ምክንያቱም የዛኛው ህይወት already 5 ወር ነፍሰ ጡር ነች። ያ ነገር ስላለ መቆም አለበት ነው የሚለው። እኔ ደግሞ እያልኩኝ በዛ ብቻ በራስሽ ጋር ግብግብ በምትፈጥሪበት ሰዓት ቀናቶች ይሄዳሉ። ቀናቶች እየሄዱ ሄዱ።
ሁለት ልጅ ነው ያለው። ምክንያቱም የ5 ወር ነፍሰ ጡር ናት ሚስቱ። የመጀመሪያ ልጃቸው 3 ዓመቷ ነው።
3 ዓመት አዎ።
አንቺ ጋር ያለው ጽንስ ደግሞ ገና 3 ወሩ ስለሆነ አንቺ ጋር ያለው ጽንስ ይውረድና ፍቅረኝነታችን ይቀጥል።
አዎ፣ ይቀጥላል።
አልተጋባችሁም። ፍቅረኝነታችን ይቀጥል፣ እዛ ጋር ትዳር የሚቀጥል።
አዎ ይቀጥል። ግን ሁሉም ነገር በስርዓትና በወጉ መሆን ያለበትን ነገር አደርጋለሁ። ይሄ ላንቺ አይገባሽም፣ አንቺ የሚገባሽ ይሄ ክብር ሳይሆን በስርዓት ነው፣ ጊዜ አለው ይላል። እኔ ደግሞ ጊዜው እስከሚመጣ ድረስ ደግሞ ያን ነገር ማስተካክለህ መምጣት ካለብህ ማስተካክለና እንጂ ይሄን ነገር fail አላደርግም፣ ይቀጥላል ነው የኔ ግብግብ።
አስተካክለ መምጣት ካለብህም አስተካክለና ማለት ትዳርን ፈተህ እስክትመጣ እኔ ልጄን አላስወርድም፣ ህይወቴ ይቀጥላል። አንተ አስተካክለ ትዳርን ፈተህ ነፃ ሆነ ስትመጣ የዛኔ እንጋባለን ነው።
አዎ፣ እኔን የሚፈልግ ከሆነ እዛኛው ህይወት፣ ምክንያቱም ለምን ያኛውንም ህይወት አፍርስ ያልኩበት ምክንያት ምን መሰለሽ? ጠይቄያለሁ። በመጀመሪያ ደረጃ ትጉትግ ማለቴን ትቼ ለምን እኔ ጋር መጣክ፣ ትዳር እያለክ ለምን ዋሸከኝ ብዬ ጠይቄያለሁ። ጥያቄ ስጠይቅ ምንድነው እዛኛው ህይወቱ ደስተኛ እንዳልሆነ፣ ብዙ ማለት መጥፎ ነገሮች እንዳሉ ምናምን ብቻ ነግሮኛል። በሰዓቱ የሚነግረኝ ነገር ለእኔ ሊያሳምንም ላያሳምንም ይችላል የሚነግረኝ እና ሰው ያን ነገር ማስተካከል ከፈለገ ደግሞ
ልብሱን አታጥብለትም፣ ምግብ አታበስልለትም፣ ቤቱን በደንብ አታጸዳም ወይስ ምንድን ነው? ምን አደረገች?
አይ እኔ ራሱ እንዲህ ብዬ የማምነው አይነት አይደለም።
አይ ችግር የለውም፣ ማለት ለእኛ ትምህርት እንዲሆን እኮ ነው። ሲተኙ አትሰጠውም፣ ቤት አታጸዳም፣ ምግብ አታበስልለትም።
በቃ በምንም ነገር ደስተኛ እንዳልሆነ ነው ነገር በምንም ነገር
Okay፣ በምንም አይደለም።
So ያ ነገር ሲሆን እሺ እንደዛ ከሆነ ያኛው ህይወትን ጨርሰና እኔ ልጄን ወልጄ አሳድጌ እጠብቅሃለሁ።
By the way ግን
ምክንያቱም አልዋሽሽም፣ አፈቅረዋለሁ፣ ያፈቅረኛል።
Okay፣ አንቺን ሲጠብስሽ እሷ ሚስቱ የ1 ዓመት ልጅ ነበራት። So እንደሚለው ደስተኛ ካልሆነና በሚስቱ ደስተኛ ካልሆነ ሁለተኛ ለምን አስረገዛት? He's still እየተኛ ነው ከእሷ ጋር ማለት ነው። ለምን?
እሱ ጥያቄ እኔም ጠየቅኩኝ። እሱን ጥያቄ እኔ ራሱ ጠየቅኩት። ደስተኛ ካልሆንክ ለምን ሁለተኛ ስተሰራ ካልኩት፣
ለምን አብራት ትተኛለህ? ሲጀመር ደስተኛ
አዎ ስህተት ነው አለኝ። ስህተት ነው ያለኝ።
ስህተት ነው አለኝ። ይሄንን
ተሳስቶ ነው።
እንዴት ሰው ማለት የማትፈልጊው ሰው ጋር እንዴት ተሳስተሽ፣ ያውም ወንድ ልጅ ነው ሳይፈልጋት እንዴት ነው እሷ ጋር ሊተኛ የሚችለው?
ደፈረችው እንዳይባል ወንድ ልጅ ነው።
አዎ እንደዛ አለኝ። Okay ብቻ በዛ ቀን ግብግቦች ውስጥ ብቻ ቤተሰብ ጋር እንደውም እዛ ያመኝ ነበር ምናምን ሁላ ጨጓራዬ ነው እያልኩኝ ሁላ ዋሽ ነበረ። እና የኪዳነ ምሕረት ወጥ
ማርገዝሽን ለእህትሽና ለጓደኛዋ ለሚረዱሽ አልተናገርሽም?
No፣ እህቴማ ታውቃለች እኮ።
Okay፣ እህትሽ ታውቃለች።
እዛ ቤተሰብ ጋር እንጂ mother ጋር ምናምን ቤተሰቦቼ ኪዳነ ምሕረት ድግስ ምናምን ነበር ሁላ even እንጀራ ሁላ በቅርጫት፣ ቅርጫት መቼም ታውቃላችሁ ክፍለ ሀገር ልጅ ተሸክሜ ሁላ ቤተክርስቲያን ሁላ ሄጃለሁኝ። እና እንግዲህ አስቢው ወጥ ሁላ ማታ ላይ ሳማስል ሰራ የነበርኩት እኔ ነበርኩኝ።
ሽታ አይረብሽሽም ነበር? እኔ እርጉዝ ስሆን በጣም ነው
ይረብሸኛል። No፣ እየታመምኩኝ እኮ ነው፣ አማስላለሁ፣ እሮጣለሁ ምናምን እና ጨጓራ ነው እያልኩላን አይ አላማርሽኝም ልጄ ትለኝ ነበር እናቴ። No no ጨጓራ ነው፣ ጨጓራ እንዳለብኝ ታውቃለች። በዛ መሀል ላይ ነበር ሸውደ የነበረውና ጨራርሼ መጣሁ። ስመጣ አርፌያለሁ፣ already ተረጋግቻለሁ።
500,000 ሲገባ comment ኡን ክፈችላቸው። እሺ፣ tap tap ኡ 500,000 ሲገባ comment ኡ ይከፈትላቸው።
መጣሁኝ ላገኝ ካልኩት already ተረጋግቻለሁ፣ ራሴን ሆኛለሁ። ሊያገኘኝ ፈቃደኛ
ከ mother ጋር ወደ አዲስ አበባ ተመለስሽ ማለት ነው። ድግሱን
እረፍት አድርጌ ምናምን ተመለስኩኝ። የምመጣበትን ቀን ሁላ ምናምን ነግሮኛል። ማድረግ እዛ ሁላ ሁሉ ነገር እንዳጸዳ ነግሮኛል። ከዛ ተመለስኩኝ ላገኝ ካልኩት ሊያገኘኝ ፈቃደኛ አይደለም። በቃ ያልኩሽ ነገር አድርጊ ብቻ ነው የሚለው። ከዛ በቃ እያልን እያልን ወራት
ፈቃደኛ አይደለም ያልኩሽን ነገር ብቻ አድርጊ ማለት አስወርጂ ነው።
አዎ፣ ከዛ አንድ ወር ሆነንና አራት ገባ ወረድ። እኔም ከዛ ላገኘኝ እሺ እሺ የምትፈልገውን አደርግልሃለሁ ላገኘኝ ካልኩት ላገኘው ስለፈለግኩኝ ፊት ለፊት ላወራው ስለፈለግኩኝ እሺ አላመነኝ። አገኘሁት ያለውን ነገር አወራን። እሱ ነው የምትፈልገው አልኩት። አዎ እሺ አደርግልሃለሁ ብዬ በቃ መናገር የፈለግኩትን ነገሮች ሁሉ ተናግሬ ተለያየን። ከዛ ከሰዓት ላይ ደውዬ ውይ 4 ወር ሆኖታል እኮ ማድረግ አልችልም አልኩት። በጣም ጮኸብኝ። እኔ ጋር የመጮህ መብት የለክም ብቻ ብዙ ነገር ተናገርኩት። ያ ሁላ ሲሆን ግን ለእሱ ስናገር ኃይል አለኝ። ከዘጋሁት በኋላ ግን እኔ ማነባት እንባ አለች። ከዛ ክትትል ምናምን ጀመርኩኝ።
እሱ ምን አለሽ? ማለት ማስወረድ አልቻልኩም 4 ወር ሆኖታል ተባልኩ ስትይው ምን አለ እሱ? ምንድን ነው የጮኸብሽ?
ጮኸ ማለት ጮኸ። ሲጮህ እኔ ጋር የመጮህ መብት የለክም ብዬ መጥፎ ቃላት ነው የተናገርኩት በዛ ሰዓት።
እሱ የጮኸው መጀመሪያም ነግሬሽ ነበር ቶሎ ጊዜው ሳይሄድ አስወርጂ ብዬሽ ነበር። አንቺ ነሽ ጊዜውን የገደልሽው ነው።
አዎ። እና ደግሞ አሁንም ቢሆን ሌላ ቦታ ሄደሽ ሞክሪ፣ እኔ ደግሞ ነገ ህይወት እንዲኖረኝ እፈልጋለሁ። ሌላ ቦታ ሄጄ አላረግም። በማሽን ይሆናል አለኝ። ነው በማሽን አይሆንም። እኔ ነገ እናት መሆን እፈልጋለሁ፣ አላደርገውም። በዛ ግብ ግብ እያልን ሄድን። አራት አምስት እኔም ክትትል ስጀምር ልክ 4 ላይ ክትትል ስጀምር እንቅስቃሴ ምናምን ይጀምራል። ሀዩ ታውቂያለሽ፣ እናት ነሽ። ያኔ ላይ ልክ አልትራሳውንድ ላይ ሳየው የእውነት አለቀስኩኝ። ማለት እንዴት ነው እናትነት እንትን የጀመርኩት ያወኩበት ቀን ያን ቀን ነውና
የሚሰማሽ ስሜት ልዩ ነው በጣም ልጆች።
አዎ በጣም። እና ዶክተር ይሄ ልጅ የኔ ነው አልኩት ማለት ነው። ያንቺን ወደ አይደል የነካ ያለው ታለኝ ሁላ። ከዛ የልብ ምቱ ምናምን ስሰማ እባክህን አንዴ ቪዲዮ ልቅረጸው አልኩት፣ ልልክለት ፈልጌ ነው። እሺ ብሎ ቪዲዮ record አድርጌ ላኩለት። ያንን ቪዲዮ ደጋግሞ እንዳያየው delete አደረገው ማለት ነው። ቴሌግራም ላይ ላኩለት።
የመጀመሪያው አይደለም እሱ already እኮ ሁለት ልጅ አለው ከመጀመሪያ ሚስቱ። የመጀመሪያ ሲሆን መሰለኝ ብርቅ የሚሆንባቸው ወንዶች አይደል?
አዎ ግን አለ አይደል አንዳንዴ የሆነ የምታፈቅሪው ሰው ያን ነገር ሲልክልሽ ቀላል
ሲሆን ይለያል feeling ኡ ነው። እሺ።
ያን feeling ከዛ delete አደረገው። ቴሌግራም ላይ ላኩለት እና delete ሲያደርገው ደግሞ ይታየይሻል። ያው ሁለታችንም ጋር የሚጠፋው እኔ ጋም ጭምር ነው ያጠፋው። ከዛ እያልን እያልን አምስት ምናምን ገባን። ከዛ 5:30 ምናምን ስገባ ላገኝሽ አለኝና አገኘሁት እና ምናምን በቃ ከዚህ በኋላ ውለጂው አለኝ።
አሃ፣ 5:30 ስትሆኚ አስቦ አስቦ ውለጂው በቃ አለ።
አዎ በቃ ውለጂው፣ መጨናነቅሽን አቁሚ፣ ቤተሰብሽንም አታስጨንቂ ምናምን ብቻ አለ አይደል አለ። ግን ከዛ በፊት ግን ጭራሽ አንቺንም ሁላ ሸመጥጥሻለሁ ብሎኛል ማለት ነው። አንቺንም ሁላ አላቅሽም ስምሽን ሁላ ብቻ ሁሉ አስፈራርቶኛል። ያው ላ ሲሆን ግን ምንድነው እህቴ በቃ የራሱ ጉዳይ።
ምንድነው ሀሳቡን ያስቀየረው ነገር? ምን አግኝቶ ነው? ምንድን ነው?
Already ጊዜው ሄዷል። ከዚህ በኋላ መሆን አይችልም። ምንም ነገር እንጦጥ ፍርጥ ቢልም አይሆንም። በዛ ይመስለኛል።
እሺ፣ ከዛ ውለጅ ዋለሽ ተመለሳችሁ፣ ፍቅራችሁ ተመለሰ?
No, ፍቅር በቃ እንደዛ አለኝ። እሺ ብዬ ያን ነገር ተቀበልኩኝ already። ከዛ እቃ ያመጣል ጀመረ። አንዳንድ እቃ መርካቶም የሆነ ቦታ ገዝቶልኝ ይመጣል። ይህን እቃ ብዬ ስለው ገዝቶልኝ ያመጣል። ጽፌ ስሰጠው አምጥቶ ይሰጠኛል ምናምን።
ፀጉር ቤትሽ ነው እቃ የሚያመጣልሽ ከመርካቶ?
አዎ ያመጣልኛል ምናምን። ከዛ ይሄ ነገር በሚስጥራዊነት ይቀጥል ተባለ። Okay።
ሚስጥራዊ ማለት ፍቅረኝነታችሁ በሚስጥር ይሁን ከዚህ በኋላ።
አዎ እንደዛ ይሁን። ፍቅረኝነታችን ሳይሆን በቃ የልጅ አባትና እናትነት።
እኮ ግን እኮ ፍቅረኛሽ ነው already። Relationship ኣችሁ አላለቀም፣ አልተለያያችሁም።
አላለቀም፣ አላለቀም።
ፍቅረኝነታችሁ ማለት ነው። እሺ።
አላለቀም። ከዛ እሺ በምን case ነው መቀጠል የምንችለው ብዬ ስል በቃ ያኛውን ህይወት ጨርሼ እመጣለሁ አለኝ። መች አላውቅም። ስለዚህ ጠብቂያለሽ ተባልኩ። ከዛ በዛ መሀል ላይ የሆነ ቀን ከምልሽ በላይ በጣም አለቅሳለሁኝ። በጣም አንዳንዴ ከእህቴ ተደብቄ ሁላ አነባለሁኝ እና ደውዬለት በቃ ነገሩ ሁላ የሆነ ፍርጥ የምታደርግ አለ ራሱ እርግዝናው ራሱ የሚሰጥሽ እንትን አለው፣ ጸባይ አለው የራሱ የሆነ ነገር።
ያነጫንጫል፣ ሆርሞን ሲቀየር።
አዎ፣ ከዛ ደግሞ እንደገና እሱ እንዲያቅፍሽ እሱን ማግኘት ብቻ የሆነ ነገር የግልሽ እንዲሆን የምትፈልጊው ነገር አለ እና ደውዬለት ቢሮ ሆኖ እንኳን በ video call ሁላ እናወራ ነበር በፊትና በቪዲዮ እንኳን ልይክ ስለው no አይሆንም አለኝ። ለምን ስራ ነኝ I know በፊትም ስራ እየሰራ እኮ በቪዲዮ አውርተን እናውቃለን ምናምን ብዬ ስለው መጥፎ ቃል ተናገረ። በጣም አለቀስኩኝ ከምልሽ በላይ አንብቼ ከዛ
ድሮማ
አልቅሼ አልቅሼ ልክ ብድግ ስል አዙሮ ጣለኝ ወደኩኝና ከዛ ተረጋግቼ ተነሳሁና ልክ ስልኬን ከፍቼ ፌስቡክ ላይ ስገባ ስውሯ ማርያም ጉዞ ነገ እሑድ አለ ይላል። ቅዳሜ ቀን ነበርና ወዲያውኑ ደውዬ ትኬት ነገ መሄድ እፈልጋለሁ ስላት ሞልቷል አለችኝ። አስገደድኳት። ታምኛለሽ? No ሞልቷል ማለት መስማት አልፈልግም፣ መሄድ አለብኝ፣ ግዴታ ነው መሄድ አለብኝ አልኳት። ከዛ እንዲህ አለችኝ፣ አዎ በቃ መሄድ አለብኝ። ከዛ ለማንኛውም እሺ ነይ መገናኛ ጋር ነይ እና የሚቀር ሰው ስለሚኖር ትሄጃለሽ አለችኝ። እሺ ብዬ ሄድኩኝ። በጠዋት ተነስቼ ነገ የምሄድበት ቦታ አለ ምናምን ብዬ ለእህቴ ነግሬያት ሄድኩኝ ጉዞ። እዛ ገዳም ሄጄ አላውቅም። እንግዲህ አስቢው ነፍሰ ጡር ነኝ፣ መንገድ ጓገጭ አለው፣ ደብረ ብርሃን አልፈሽ ምናምን ነው የምትሄጂው። ሄድኩኝና በቃ ምን ጠየቅኳት መሰልሽ? እመቤቴ እምባዬን አቁሚልኝ፣ በቃ ጉልበት ስጭኝ፣ በሱ ምክንያት ማንባት አልፈልግም አልኩኝ። ይህን ነገር ነግሬያት በቃ ይህን ብቻ ነው እምባዬን አቁሚልኝ ብያት ነው የመጣሁት እና በሱ ምክንያት ማንባት አልፈልግም ብዬ ስመጣ መሀል መንገድ ላይ ያለው ስልኩን already block አድርጌዋለሁ። እኔ ሲደውል እኔ ጋ ይታያል እንጂ እኔ ሁሉም ነገር ላይ ቦልኬዋለሁ። ከዛ sister ደወለችልኝ እና አውሪው ይፈልግሻል እፈልጋታለሁ እያለ ነው እስኪ አውሪው አለችኝ። አይ ደክሞኛል ተይ አልኳት። እስኪ ቢያንስ ዛሬ እንኳን ይህን ስሚኝ አለችኝ። ማንባት ደክሞኛል በቃ አልችልም፣ ሊያስለቅሰኝ ስለሚሆን አላምባ እኔ ዛሬ እመቤቴ ጋር ሄጄ ነግሬያት ቀሎኝ ነው የመጣሁት ምናምን ስላት እኔንም ስሚ እስኪ ዛሬ ምናምን ስትለኝ እሺ ብዬ ከፈትኩና ደወልኩለት። ስደውልለት ላገኝሽ እፈልጋለሁ አለኝ። እኔ አልፈልግም አልኩት። አይ ዛሬ ካላገኘሁሽ መቼም ላንገናኝ እንችላለን፣ ወደ ክፍለ ሀገር ለስራ ልሄድ ነው ምናምን ሲለኝ ደግሞ እንደገና አላ ፍቅር አለ አይደለ አሳስበኝ፣ የት ነው የምትሄደው አልኩት። የሚሄድበትን ቦታ አላውቀውም፣ ግን በቃ ልሄድ ነው እንደዚህ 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 አለኝ። እሺ ላገኝሽ ሲለኝ አይ እኔ ገና ከደብረ ብርሃን እየመጣሁኝ ነው፣ አትቀልጂ ሀይሚ ምናምን አለኝ። እየቀለድኩኝ አይደለም፣ እኔ ኪድዬን ብዬ ከማልኩ ውሃ እንኳን አልጠጣም፣ ኪድዬን እየቀለድኩኝ አይደለም አልኩት። ከዛ ስለው እሺ በቃ ስገቢ ደውይልኝ አለኝ። እሺ መጥቼ መገናኛ ምናምን ደርሼ 12 ሰዓት ተኩል ምናምን ሲሆን ያ ሁላ ብቻ ያን የድሮ ፍቅሩ ተመለሰ፣ ይደውላል ምናምን ብቻ። ከዛ ቤት ስገባ አዎ ገብቻለሁ አልኩት። ግን ያ ሁላ ሲሆን እየፈራሁኝ ነው፣ ማልቀስ አልፈልግም፣ ደክሞኛል። እኔ የፈራሁትን እንባ መውጣቱን ነው። እሺ ገብቻለሁ ምናምን ስለው በቃ እደውልልሻለሁ አሁን ስብሰባ ነኝ ምናምን አለኝ። እሺ ጥሩ። ከዚያ ሳለ ደወለልኝና ድካም እንዴት ነው ምናምን አለኝ። ወደ ገደለው ለምንድን ነበር የፈለከኝ? የት ነው የምትሄደው አልኩት። አይ በቃ ሌሊት ልንወጣ እንችላለን ልንገርሽ ብዬ ነው። ለምንድን ነው የምትነግረኝ? በህይወቴ ማወቅ ያለባቸው ሰዎች ከምላቸው ከእናቴ ተጨማሪ አንቺ ነሽ። ማወቅ ያለብሽ ነገርም ማወቅ አለብሽ። ስለዚህ ልመለስም ላልመለስም ስለምችል ልንገርሽ አለኝ። Okay እሺ ልትሄድ ነው አልኩት። አዎ። ስለዚህ ቻው ስለው no አይ ላልሄድም እችላለሁ፣ ከሄድኩ ይጽፍልሻለሁ፣ ተኝ በቃ አትጠብቂኝ አለኝ። እስከ 7 ሰዓት ድረስ ጠበቅኩት። አይ አለው በቃ ስላ no በቃ እስኪ ስሚኝ ስነግርሽ ድርቃት ወይ ተኝ ምናምን አለኝ። ወይ ጽፍልሻለሁ ብሎኝ እሺ ብዬ ጠዋት ላይ ስነሳ እንዳልሄደ ጽፎልኛል፣ መልእክት አለ። Okay ጠዋት ደወልኩለት። እሺ ለምን ነበር የፈለግከኝ? ላገኝህ ልትነግረኝ የፈለግከው ነገር ምንድን ነው ስለው አይ በቃ ልሄድ ነው ብዬ ነበር አልሄድኩም አለ። ለካ block ኡን መክፈቻ system ነው፣ መታረቂያ ነው። Okay ታረቅን፣ በዛው block ኡ ተከፈተለት። ወደ ውጭም ባይወጣም ወደ ውስጥ እያነባሁኝ ቀጠልን ሄድን። ስፈልግ አላገኘውም፣ ወይ ምክንያት ይሰጠኛል፣ ወይ ጓደኞቹ ጋር ነው፣ ወይ የሆነ ነገር ብቻ። ከዛ ሱስ ውስጥ ገባ። የሌለበትን ሱስ መቃም፣ ማጨስ የሌለበትን ይቅማል፣ ያጨሳል። እድሜ ላንቺ ይለኛል። እኔ ምን አደረኩኝ?
ምን ተፈጥሮ ነው? ለምን ሱስ ውስጥ ገባ? ምን ሆነ?
በቃ እኔ ነኝ ምክንያቱ እዛ ሱስ ውስጥ የመግባት።
ልጁን ባለማስወረድሽ ነው?
አዎ።
ካሁን ካሁን ሚስቴ ትሰማለች ብሎ ፈርቶ ነው። ምክንያቱም ማስረጃ ሆድሽ ውስጥ ስላለ።
እሷ ትስማ ጉዳይ አይደለም ነው ያለኝ። ጉዳይ አይደለም ነው ያለኝ። ግን
ታዲያ ምንድን ነው ሱስ ውስጥ ያስገባው? አንቺ ልጁን ለማስወረደሽ ሚስቱ ጉዳዩ ካልሆነች ምን ሱስ ውስጥ የሚያስገባ ነገር አለ?
እኔም ጥያቄ የሆነብኝ still አሁን ድረስ እሺ ይወደኛል፣ ግን እኔ ጋር መሆን አይፈልግም። ሱስ ውስጥ ገብቷል።
እሺ ቆይ፣ እንዳለው ሱስ ውስጥ የገባው በአንቺ ምክንያት ከሆነ ባለማስወረድሽ ሚስቱ ጉዳዩ ካልሆነች እጅሽን አንጠልጥሎ ወስዶ ለምን አያሳያትም? እርግዝና ጉዳዩ ካልሆነች ለምን በድብቅ relationship ኣችሁ በድብቅ እንዲሆን ለምን ጠየቀ? ሚስቱ ጉዳዩ ካልሆነች።
የእኔም ጥያቄ እሱ ነው፣ ያው ግልጽ ሆኖ ያልተመለሰልኝ።
እሺ እንቀጥላለን። አሁን ያቆምንበት ቦታ ሱሰኛ ሆነ። እሺ።
እድሜ ላንቺ ሲጋራ ጨስኩኝ ይላል፣ ይቅማል ምናምን እና ጓደኞቹ ማሳዩኝ። በነገራችን ላይ ጓደኞቹ ሙሉ አውቃቸዋለሁ፣ ያውቁኛል። እሱ የተጠራበት ቦታ ድግስ ላይ ራሱ በፊት የሆነ ቦታ ተጠርቶ ከሆነ እንደ እኔ እኮ አልተጠራውም ምናምን ስለው እኔ ከተጠራው አይበቃም ነይ እንሂድ ይለኛል ሁላ ማለት ነው። ብዙ ቦታዎች እንሄዳለን።
ማለት ጓደኞቹም ለነገሩ ጓደኛህን ንገረኝ ማንነትህን እነግርሃለሁ። እሱ ትዳሩ ላይ cheat የሚያደርግ ከሆነ of course ጓደኞቹም cheat ያደርጋሉ። በዛ ባይሆን አንድ ታማኝ ጓደኛ ቢኖረው ለትዳሩ ታማኝ ይፈሩታል። ለሚስቱ እንዳይናገርበት ስለሚፈራ አያስተዋውቅሽም ነበር። ግን ያው የሰው ልጅ ጓደኛውንም አይደል የሚመስለው፣ ጓደኞቹም ትዳራቸው ላይ የሚማግጡ ይሆናሉ አይደል?
እነሱ እኔ እንግዲህ እስከማውቅ ማለት አብሬያቸው አሁን ሁሉም ወንዶች ናቸው፣ ሴት እኔ ብቻ ነኝ። አብሬያቸው እንደዛ enjoy እናደርጋለን ምናምን ማለት ሌላ ነገር አላይባቸውም።
ባለትዳር እንደሆነ አያውቁ?
እንዴ ለምንድን ነው የማያውቁት? ከእኔ በፊት እኮ እሱን ነው የሚያውቁት።
ታዲያ እያወቁ ማለት አንቺን ፍቅረኛ ብሎ ሲያስተዋውቃቸው እንዴት normal ሆነ ለእነሱ ብዬ እኮ ነው።
ምን አውቃለሁ
ከሌሉበት።
ይሄ ማለት በቃ እንትን ይሉ ይሆናላ።
Okay normal ይሆናል። Okay በእነሱ normal ይሆናል maybe አይደል? ቀይ በርቶ ነው ኔትወርክ። ቆይ አንዴ guys tap tap አድርጉ።
ፓውል እርስ በርስ የሚደባበቁት ነገር ቢኖር ነዋ።
ያ እኮ እንዲህም እንደዛ ነው ያልኩት። ወንዶች አይደሉ እርስ በርስ cover ይደራረጋሉ።
ብቻ እንደዛ እያልን ሄድን እልሻለሁ። አሁንም ድረስ አሁን 7 ምናምን ገብቻለሁ፣ እየጨረስኩ ነው።
እንዴ አልወለድሽም እስካሁን? የቆየ አሁን መስሎኛል። ስለዚህ still now እርጉዝ ነሽ?
አዎ።
እሺ፣ እስካሁን ድረስ relationship ኣችሁ በድብቅ እንደቀጠለ ነው?
ምንም ነገር የለንም አሁን ላይ።
እሺ።
ማለት ብደውልም በስርዓት አናወራም፣ እሱም እንደዛው በቃ እኔም ያው ከራሴ ጋር እየታገልኩኝ አለሁ፣ እሱም እንደዛው።
እንትን ማለት ያልነገርሽኝ ነገር አንድ ነገር ቪዲዮ እናውራ ስትይው ማውራት አልፈልግም ሲልሽ፣ ድሮ እኮ ቢሮም ሆነክ ቢሮ ነኝ ሲልሽ፣ ድሮ እኮ ቢሮም ሆነክ ቪዲዮ እናወራ ነበር ስትይው ምንድን ነው የተናገረሽ ቃል? ማለት አይምሮሽን የነካው ቃል ምንድን ነው?
እሱ ጋር እኔ ራሱ አሁን እንትን ማለት አልፈልግም፣ ማለት ማሰብ አልፈልግም።
Okay። ስለዚህ አንቺ feel አድርገሽዋል already ይሄ ሰውዬ ገላሽን ካገኘ በኋላ እንደተለወጠ already feel አድርገሽዋል። ይህን feel ካረግሽው ለምን አትተዩም? ልጅሽን አለማስወረድሽ ጀግና፣ በጣም ጎበዝ ነሽ። ምክንያቱም ነፍስ ማጥፋት ትክክል አይደለም። ግን ልጁን አይፈልግም፣ አልፈልገውም፣ ልጁን አስወርጅ ብሎሻል አንዴም ስንቴ። አንተ ካልፈለግከው ልጄን እኔ እፈልገዋለሁ፣ እኔ ማህፀን ውስጥ ነው ያለው፣ እኔ ኃላፊነቱን ወስዳለሁ ብለሽ ልጅሽን ራስሽ ማሳደግ ትችያለሽ። ማንኛውም ጀግና እናት እንደምታደርገው ማለት ነው። እና ግን already ከሱ ጋር አብረሽ still መቀጠልሽ I know ፍቅር ነው፣ ከባድ ነው። ግን ልብሽን መርገጥ፣ ስሜትሽን አሸንፈሽ በርሽን ዘግተሽ ጮኸሽም አልቅሰሽም ተሰቃይተሽም ቢወጣልሽ አይሻልም የሱ ፍቅር?
አልወጣልኝ አለ። ያላረኩት ነገር የለም።
አያምጣውና ቢሞትስ ቢሞትስ?
አንዳንዴ የሞተ ሰው ሰው ሲሞት ይቆርጣል ይባላል አይደለ? እርምሽን አውጪ እንዲቆርጥልሽ የሚባል ነገር አለ። በህይወት እያለ ደግሞ እርምሽ አይወጣልሽም።
ይቅርታ ከባለቤቴ ጋር እያወራሁ ምን አልሽኝ ውዴ? አልሰማሁሽም። እኔ እያወራሁ ከእሱ ጋር አንቺ እያወራሽ።
የሞተ ሰው ሰው ሲሞት እርምሽን አውጪ እንዲወጣልሽ ይባላል። እኔ አልወጣልኝ አለ።
ታወጫለሽ። አሁንም እንደ ሞተ ተቆጥሪውና እሪ ብለሽ ታለቅሻለሽ። በቃ ራስሽን እንደ ጭንቅላታችንን እኮ ማሳመን እንችላለን። እንደ ሞተ እኔ በአንቺ ቦታ ብሆን እንደ ሞተ ነው የምቆጥረው። ምክንያቱም አንቺ ደጋግመሽ ጠይቀሽው ያልተዘጋ ፋይል ካለ በህይወትህ ንገረኝ ብለሽው ከአንዴም ሁለቴ ሳይነግርሽ ካረገዝሽ በኋላ ተናደሽ ሄደሽ እንድታስወርጂ መጥቶ ራሱ ከሰውም አይደለም የሰማሽው ከአጋጣሚም አይደለም። ይሄ ሰውዬ ቢወድሽ እኮ ከሱ አስረግዞ ሲጨርስ መጥቶ ባለትዳር ነኝ የልጅ አባት ነኝ አይልሽም ነበር። ገባሽ?
ሀዩ እሺ ባይወደኝ፣ እሺ አንድ ነገር ልጠይቅሽ እስኪ።
አንቺ እኮ ወዶኛል እያልሽ እኮ እያልሽኝ እኮ ነው ደጋግመሽ ደጋግመሽ እንደሚወድሽ።
ውሸትም ነው በይ። አይ አይደል። ለምን ያለቅሳል?
አንድ ምክንያት ስጭኝ፣ አንድ ምክንያት ስጭኝ። እሱ አንቺን የሚወድበትን እና አሳመኝኝ፣ እንደሚወድሽ አሳመኝኝ።
እኮ እሺ ልጠይቅሽ፣ እሺ ከዛ አይደለም በይኝ። ለምን ያለቅሳል?
ያለቅሳል። አርቲስቶች ድራማ ሲሰሩ ያለቅሳሉ አያለቅሱም? እያስመሰለ ነው። ቪክስ አይኑን ይቀባልሽ እና ያለቅስልሻል። ማልቀስ ምን አርቲስት ያለቅሳል እንደ እያስመሰለ ነው የሚያለቅሰው። እስኪያገኝሽ ድረስ ቀላል እኮ ነው። እስኪያገኝሽ ድረስ።
እሺ እኔ ግን ምን እንደከበደ ታውቂያለሽ? አሁን እኔ እንድትነግሪኝ የምፈልገው ነገር እንዴት ነው እሱን ላስወጣ የምችለው?
ከህይወትሽ?
በቃ አንዳንዴ ምን እንደምሆን ታውቂያለሽ? አሁን እንኳን ባለሁበት ሁኔታ የሰው ልጅ አሁን ባለንበት ሁኔታ እንቅልፍ እንኳን ያስፈልገናል። እንቅልፍ አልተኛም። የቀኑን ታዩ ቀን እንኳን በስራ busy ሁኜ ምናምን አልፈዋለሁ። ማታስ ሌሊት ላይ ከእንቅልፌ ነቅቼ፣ ያው በእርግዝና ላይ ያሳለፋችሁ ሴቶች ታውቁታላችሁ፣ እንዲህ እንደ አመች እንቅልፍ አተኙ። በዛ ሰዓት ላይ እሱ ነው የሚቆጣጠር ጭንቅላቴን። አረ ኪዳነ ምሕረት ቢያንስ እንኳን የሌሊቱን ተይኝ እላለሁ። በቃ ቢያንስ ሌሊት እንኳን ይውጣልኝ እስኪ ነፃ ልሁን ከአይምሮዬ። ለራሴ ውሸት ተስፋ ሰጠዋለሁ። እያንዳንዱ ስህተቶቹን እያወቅኩኝ ግን ለራሴ ዋሻለሁ። ፈልጌው አይደለም። እኔ በአካባቢ የሚያውቁ ሰዎች ጠንካራ ልጅ እንደሆንኩኝ ነግሬሻለሁ። ከአረብ ሀገር መጥቼ ሎተሪ ሁላ እስከማዞር ማለት ነው። ጠንካራ ልጅ ነኝ። አሁን ግን ልፍስፍስ ሆንኩኝ። ያችኛዋን ጠንካራዋን ሀይሚን አጣኋት። አሁን ያለችው ሀይሚ ደካማና አልቃሻዋ፣ ትንሽ ነገር የሚሰብራት፣ ሰው የሚናገራትን አልሰማም ባይ አልበገር ባይዋ ሀይሚ አሁን አልቃሻ ሆነች። ያችኛዋን ልጅ እኔ ራሱ ፈልጋታለሁ፣ አጣኋት። የት ላገኛት? እንዴት ልንገርሽ? ማለት ስፖርተኛ ነኝ፣ ሜሻ አለው፣ ምንም ነገር የማይበገረኝ ልጅ ብዬ ነበርኩ የማስበው። አሁን ግን አይደለም። ያችኛዋን ልጅ ግን ማግኘት ፈለኩኝ። የት ነው ማገኛት?
ልንገርሽ የት እንደምታገኛት። አንቺ ውስጥ አለች። አሁን ሆርሞን ነው እንደዚህ የሚያደርግሽ፣ እንዲህ የሚያስለቅስሽ የሚያነጫነጭሽ እርግዝና ነው። እኔ ከአንዴም ሁለቴ አርግዣለሁ፣ የልጆች እናት ነኝ፣ አውቀዋለሁ feeling ኡን። እርጉዝ ሲሆን ያነጫንጨኛል፣ ከመሬት ተነስቶ አልቅሽ አልቅሽ ይለኛል። ገባሽ? ይከፋኛል፣ ስስ እሆናለሁ። እርግዝና እንደዚህ ያደርገናል እኛን ያነጫ
እሺ ለእናቴስ እንዴት ነው የምነግራት? እናቴ እስካሁን አታውቅም እኮ፣ ቤተሰብ ጋር ራሱ ተደብቆ ነው። ምክንያቱም ቤተሰብ እናቴ ከቤተሰቦቻችን ያላገባሁት ልጅ ነኝ፣ የመጨረሻ ልጅ ነኝ። ከእኔ የምትፈልገው ሰርጌን ነው እንጂ ይሄን አይደለም። ነገ ላይስ መቼም ስወልድ የምጡ ቀን እናቴ መምጣቱ አይቀርም። እህቴ ጋር ነው ያለው፣ ገመናዬን እህቴ ጋር ነው ሁሉ ነገሮች ያለን ያለው እና ታውቂያለሽ፣ ያኔ ስውሯ እጄን ባይን እንትን አድርጊልኝ ካልኩ በኋላ ሀዩ ወደ ውጭ አይወጣም፣ ወደ ውስጥ ነው የማለቅሰው። እና አሁን ራሱ ውስጤ ላይ ነው የሚያፍነኝ።
ያ በጣም ያማል። ባመንሽው ሰው መከዳት ያማል። ግን አንቺ ጠንካራዋን ሴት ሎተሪ ታዞ
ያችን ልጅ እንዳገኛት ብቻ ነው የምፈልገው አሁን።
ይኸውልሽ ያቺ ጠንካራዋ ሴት ከአረብ ሀገር ገብተሽ ሎተሪ አዙረሽ ጥፍር ሙያ ተምረሽ ጥፍር ቤት የከፈትሽ ጀግና ሴትን አንድ ወንድ መጥቶ አንዴ birthday ሽን ፓርቲ አድርጎ አስረግዞ ሰባብሮሽ ሄደ። ተመልከቺ፣ ህይወትሽ የት ሊደርስ ይችል የነበረን ሴት በአንዴ ክንፍሽን ሰብሮ እንዳትበሪ አስቀመጠሽ። ይሄ ደግሞ የሆነው አንደኛ አንቺ ቀድመሽ ራስሽ ላይ አልሰራሽም፣ strong አይደለሽም። ራስሽ ላይ ስሪ። በቃ ወንድ ልጅ ይመጣል ይሄዳል። Normal ነው። እንደ ማንኛውም ሴት አፈቀርኩ፣ አመንኩ፣ ተታለልኩ፣ ተከዳው፣ አሁን ነቅቻለሁ። ምን ላድርግ? አሁን እኔ ህይወቴን እንዴት ላስተካክለው? አንደኛ ገንዘብ ለማግኘት ጠንክሬ እሰራለሁ። አሁን እርጉዝም ብትሆኚ checkup ሽን እየተከታተልሽ፣ ፍራፍሬ እየበላሽ፣ ጤናሽን እየጠበቅሽ ስሪ። ለቤተሰብ ይወቁ፣ ካገለሉሽም ያግልሉሽ። ሙያ አለሽ፣ ሰርተሽ ነው የምትበይው። ችግር የለውም። ያመኑ ቀን ይመጣሉ። አንቺ ምንም ሰው አልገደልሽም፣ ምንም ኃጢአት አልሰራሽም። ጥሩ ሰው ስለሆንሽ አመንሹ። ያመንሹ ሰው አልታመነም። ከሃዲ፣ ውሸታም፣ አስመሳይ ሆኖ ተገኘ። በቃ ለሱ ፈጣሪ ስራውን ይሰጠዋል። ለሚስቱም እንግዲህ ፈጣሪ ይርዳት፣ አይኗን ይግለጽላትና እውነታውን ትይ። አንቺ still now እያመንሹ ነው ያለሽው። Still now ይወደኛል እያልሽ ነው ያለሽው። ትክክል ያልሆኑ ነገሮችን አንቺም ላይ ያየሁትን እነግርሻለሁ እንድታስተካክያቸው። በመጀመሪያ ግን እንዴት አድርጌ ህይወቴን ላስተካክለው የሚለው ላይ focus አድርጊ። ስለ ቤተሰብ ምናምን አትጨነቂ። ከሰሙ ይስሙ፣ መልእክት ላኪባቸው ይስሙ። ከተቀበሉ ይቀበሉ፣ ካልተቀበሉ አይቀበሉ። አንቺ በሁለት እግርሽ ቁሚ። ፈጣሪ
አዎ፣ ደግሞ ከምን እንዳደረገልኝ ታውቂያለሽ? አሁን 6 ላይ እንደገባሁ ምናምን ግዴታ ማግኘት አለብኝ ብዬ ያገኘሁት እና አወራን ያለውን ነገር በምን መልኩ እንደምንቀጥል ያለውን ነገር። እኔ ከአንተ እርዳታ አልፈልግም አልኩት እውነቱን። ምክንያቱም አልችልም የምለው ስራም ስለሌለ ስለምሰራ፣ ከዛ ግን የሰውን አፍ ደግሞ መቋቋም አልችልም። ያ ነገር እንዴት ነው ማድረግ የምችለው አልኩት። ስለ ቀለበት ገዝቶ አደረገልኝ። የውሸት ነው ግን።
እንዴት?
ማለት
ቀለበቱ ነው የውሸት?
ቢሆን ነው መቼም እውነት ቢሆን ሁሉም ሰው ባለበት ነው አይደል ሊያደርግልሽ የሚችለው።
የት ነው ቤት ውስጥ አንቺና እሱ ብቻ ባላችሁበት?
እሱ ግን ሁለታችን አዎ፣ ቀለበት አደረገልኝ። ከዛ ምን ቃል ገባሁለት መሰለሽ? ይሄ ቀለበት እጄ ላይ የሚቆየው ልጄን እስከምወልድ ድረስ ነው አልኩት። ከዛ በኋላ ቀለበቱን ሳወልቀው አንተም ትወልቃለህ ነው ያልኩት። ይህን ቃል ብየዋለሁ። እጄ ላይ የሚቆየው ልጄን እስከምወልድ ድረስ ነው። ከዛ ግን አንተም ትወልቃለህ እንደ ቀለበቱ። ማለት እሱ የእውነት ሊያድርገው አላውቅም። ለእኔ ግን የውሸት ሆኖ ነው የታየኝ። ምክንያቱም ምንም ነገር የለም።
የእውነት የሚያደርገው እንዲህ ባለትዳር እኮ ነው፣ ሚስት አለው እኮ።
አዎ በቃ እኔ ውሸት ነው ያ ነገር ውሸት ሆኖ ነው የታየኝ። ለራሴ ውሸት ነው።
እሺ ይኸውልሽ ሀይሚዬ ደጋግመሽ እያቋረጥሽኝ ስለሆነ አንዴ ልናገር። ከቅድም ጀምሮ የያዝኩትን mute ላድርግሽ እና ልናገር። አንደኛ እኔ ባንቺ ቦታ ብሆን ራሴ ላይ ነው የምሰራው። ዛሬ ማታ ነው አይደል? ነገ ነጋ ጠዋት ላይ እናቴ ጋር ደውላለሁ። እማ ይቅርታ አድርጊልኝ፣ እኔ ልጅሽ ስህተት ሰርቻለሁ፣ እንደዚህ እንደዚህ ሰው አፍቅሬ አምኜው አስረግዞኝ ክዶኛል፣ ይቅርታ አድርጊልኝ እናቴ ብዬ እናቴ ጋር ደውዬ ይዘጋለሁ። እኔ ስለ እናቴ ነው ኃላፊነት ያለብኝ፣ ስለ ጎረቤት አያገባኝም። ከዛስ ጥርሴን ነክሼ ተነስቼ ስራ ቦታ ይሄዳለሁ። ስራዬን በደንብ በርትቼ እሰራለሁ። ራሴን ጠብቃለሁ፣ ጤናዬን፣ ውበቴን ጠብቃለሁ። ልጄን በሰላም እወልዳለሁ። ልጄን አሳድጋለሁ። ዞር ብዬ አላየውም ይሄን ሰውዬ። ራሴ ላይ እሰራለሁ። ራስሽ ላይ ስሪ። ራስሽን ውደጂ፣ ራስሽን አክብሪ። አንቺ ራስሽን ብታከብሪ ኖሮ ሀይሚዬ ይቅርታና ባለትዳር ወንድ ሚስቴን ፈትቼ አንቺን አገባለሁ ሲልሽ አንቺም ሴት እሷም ሴት ምንም የተለየ ከሚስቱ የተለየ ነገር እኮ አልያሽም። ውሸታም ስለሆነ እኮ ነው ሚስቱ ቅድም ከሚስቱ ጋር ደስተኛ እንዳልሆነ ነበር የሚያወራልኝ ስትይ ሚስቱ ምን አረገችው? ቤት አላጸዳችም? ምግብ አልሰራችለትም? ማታ አልሰጠችውም? ምንድን ያጎደለችበት? እስኪ ምን አለች ስልሽ በአጠቃላይ በምኗም ደስተኛ አይደለው። ደስተኛ ካልሆነ አንቺን 2 ዓመት ሲጀነጅን የ1 ዓመት ልጅ ነበረችው፣ ሁለተኛ ልጅ ደግሞ አለ አሁን። ስለዚህ ደስተኛ ካልሆነ በሰው ህይወት ለምን ይቀልዳል? በሚስቱ ህይወት ቻው ብሏት አይወጣም ወይ? ምንድን ነው የያዘው? ምን አሰረው ከእሷ ጋር? ካልፈለጋት ሁለተኛ ከሚያስረግዛት ቻው አልተመቸሽኝም፣ ከአንቺ ጋር ደስተኛ አይደለሁም ብሎ ተፋቶ ለምን ወደ አንቺ አይመጣም? ፋይሉን ዘግቶ እዛ ጋር ከሚስቱ ጋርም ሆኖ አንቺም ሚስቱም አትቅሩብኝ፣ አንቺም ሴት እሷም ሴት፣ አንቺ ጋር የተለየ ምን አለ? ሁሉም ሴቶች እኮ አንድ አይነት ነገር ነው የያዝነው። እሱ ልክስክስ ስለሆነ ነው።
እና አንቺ ደግሞ ሳሳሽ በጣም፣ ምክንያት ለመጀመሪያ ቀን ቁጭ አድርጎ ባለትዳርነቱን የነገረሽ ቀን ቻው ብለሽ ፋይሉን ልትዘጊ ይገባ ነበረ። እንድታስወርጂ ሲጨቀጭቅሽ ጨካኝነቱን አይተሽ ነፍስ አጥፊ እያለሽ ነው። ልትዘጊው ይገባ ነበር። እንዴ ለምንድን ነው የማይኖረው? ሰው እናት አባቱን በአንድ ቀን በመኪና አደጋ አጥቶ ይኖራል እንዴ? ሰው ቤተሰቡ ሙሉ በእሳት አደጋ አጥቶ ይኖራል እንዴ? አንድ ወንድ አጥተሽ እንዴት ነው፣ እንዴት ያለሱ ልኖር? How come 2 ዓመት በፍቅር አብሮሽ የቆየ ወንድ መጣ ቀረ። እንዴት ነው ያንቺ ህይወት? እንዴት ልኑር? አልቅሽ ሂጂ ገዳም እንደገባሽ የዛኔ ገብተሽ ትንሽ ቀን ይውጣልሽ አልቅሰሽ ምናምን ውጪ። ገባሽ? Self respect፣ ራስሽን አክብሪ፣ ራስሽን ውደጂ። ወንድ ይመጣል ይሄዳል። ገብቶሻል? እሱም አንቺን አመልሽን ስላወቀ፣ ማን ነው sorry፣ አቅምሽን ስላወቀ እንደምትቀበዪው ስለሚያውቅ ነው የሚሄደው የሚመላለሰው። በድብቅ ግንኙነታችን ይሁን ሲልሽ እሺ አልሽ። በድብቅ ለብቻችሁ ቀለበት ሲያደርግልሽ እጅሽ ላይ እሺ አልሽ። ሁሉን ነገር እሺ ስትይው እየተጠቀመብሽ እኮ ነው፣ እየተጫወተብሽ እኮ ነው። አየሹ ህይወትሽ እንዴት ገደል እንደከተተው ተመልከቺ። አሁን እሱ በደስታ ከሚስቱ ጋር እያደረ አንቺ ቤትሽ ውስጥ እያለቀሽ ነው። በሆድሽ የእሱን ልጅ ይዘሽ እንዴት ለቤተሰቦቼ ልናገር፣ እንዴት ለእናቴ ልናገር ብለሽ ተጨንቀሽ እያለቀሽ ነው። ይህን የምነግርሽ ደግሞ እልህ ይዞሽ ጥርስሽን ነክሰሽ ከወደቅሽበት እንድትነሺ ነው። እሱ life ኡን እያጣጣመ ነው። አንቺ ግን የእሱ ልጅ በሆድሽ ይዘሽ እያለቀሽ ነው። እሱ እዛ ትዳሩ ላይ ሚስቱ እየተንከባከበችው life ኡን enjoy እያደረገ ነው፣ ሚስቱ እስክታቅ ድረስ። ሚስቱ ካላወቀች ይሄንን ነገር ካለፈ ነገ ሌላ ሴት ያስረግዛል። አንቺን ይረሳሻል ከጊዜ በኋላ። ከዛ ሌላ አዲስ ሴት፣ ሁሌ አዲስ ሴት ይፈልጋል እንደዚህ አይነት ወንድ። አንቺም ያልፍብሻል ፋሽን። ከዛ ሌላ አዲስ ሴት ይጠብሳል። ያቺም ሴት አጣጥሞ ስታረግዝ ችግር ላይ ስትሆን ይጠዋትና ሌላ አዲስ ሴት ይፈልጋል። በጣም ራስ ወዳድ ነው። አንቺ ማስቆም ትችያለሽ። እሱን ምን በማድረግ ወደ ያለሽ አልፈልግም፣ አዎ አስወርድ ያልከኝን ልጅ እንዳስወረድኩት ቁጠረው፣ አትምጣብኝ፣ አትድረስብኝ ብለሽ ህይወትሽ እንዴ እስከ መቼ ደጋግሞ እንዲጎዳሽ ለምን ትፈቅጂለታለሽ? ደጋግሞ ልብሽን እንዲሰብረው አንዴ ወጋሽ፣ እየነቀለ ይወጋሻል፣ እየነቀለ ይወጋሻል። ይሄን ደግሞ አንቺ ነሽ የፈቀድሽለት። በቃ አንዴ አንዴ አልቅሽ፣ አንዴ ተጎጂ እና አስወጩ ሙሉ ለሙሉ ከህይወትሽ። አንዴ ነቅለሽ አውጪ። በቃ እኔ ይሄንን ነው የምልሽ። ለሚስቱ ተናገር የምትሉ ሰዎች I don't know፣ ይሄን እኔ አላቅም። መናገር አለባት የለባትም አላቅም። እኔ ሚስቱ አይደለችም እኔ ጋ የመጣችው፣ እኔ ጋ የመጣችው ሀይሚ ናት። ሀይሚን ደግሞ እንደ እህት ስመክራት ራሷን እንድታከብር፣ ራሷን እንድትወድ፣ ይህን ሰውዬ forever, thank you፣ ይህን ሰውዬ forever ከህይወቷ አውጥታ እንድትጥለው ነው። እንዴ አንቺን የመሰለች ልጅ፣ ስፖርት የምትሰሪ፣ የራስሽ ቢዝነስ ያለሽ፣ ለምን የምትበይው የሌለሻት ለምን ከነ እርግዝናሽ ሰው ቤት አትቀጠሪም? ክብር የሚባል ነገር አለ። ክብርሽን እኮ ነው እየነካ ያለው። በድብቅ እኮ relationship ኣችሁ ሲቀጥል እኮ ክብርሽን እየነካ ነው። ለምን ጥንቅር አይልም እሱ? እያለቀሽ ለምን ሰው ቤት አትሰሪም? አልቅሰሽ አልቅሰሽ ይወጣልሻል። የማይወጣ ሀዘን የለም። አይደለም የራስሽ ቢዝነስ ኖሮሽ ክብር ካለ የሰው ልጅ አምስት ባይኖር ጎዳና ላይ አንጥፎ ለምኖ ይበላል እንጂ ክብሩ እየተነካ አብሮ ክብሩን ከነካው ሰው ጋር አይቀጥልም። Thank you ሳዳ። እሺ ሀይሚዬ፣ አሁን mute ሽን አብሪና የምትይውን ነገር በይ።
እሺ እኔ የምፈልገው እኮ እሷ ልጅ ነው ማለት በአካባቢ
ለሚስቱ ልትነግሪያት እያሰብሽ?
አይ እኔ ከነሱ ጭራሹኑ መራቅ ነው የምፈልገው።
ጎበዝ ማለት አያገባንም እኛ እኔም
አይ እኔም መናገር አልፈልግም።
አያገባኝም። እኔ ባወቀች ሰዓት ፈጣሪ በገለጸላት ሰዓት ይግለጽላት። እኔ ብቻ ከዚህ ሰውዬ ህይወት ወጥቼ ንጹህ ህይወት መኖር፣ ራሴ ሰርቼ በላቤ ልጄን ማሳደግ፣ ጸዳ ብዬ መኖር፣ ውበቴን፣ ጤናዬን መንከባከብ፣ ህይወቴን ወደ ላይ ማሳደግ እንጂ ሄዶ ሄዶ ለሚስቱ መንገር፣ ብጥበጣ ውስጥ መግባት I don't care። ራሴ ህይወት ላይ ነው የማተኩረው እና እኔም ራሴ የማላረገውን ነገር አንቺን አድርጌ አልልም። እኔ የራሴ ህይወት ላይ ነው ማተኩረው። ሀናንዬ thank you my love። ምናልባት ፈጣሪ እንዲጸጸት አድርጎ ተቀይሮ ምናምን ትዳሩን አክብሮ ሊኖር ስለሚችል፣ ቆይ ተጣሉ ልጆቼ፣ አውሪያቸው መጣው። Sorry ሀይሚ፣ ልጆቼ ተጣሉ። ላገላግል ላስማማ ሄጄ ነው እና አይዞሽ እሺ እናቴ።
ለሚስቱ ንገሪያት የሚሉ ሰዎችን ባትሰሚና
አይ no፣ እሱ ነገር ብፈልግ እኮ ለእኔ ቅርብ ነው። ሙሉ መረጃ ሙሉ ነገሮች አሉኝ እኮ፣ ግን አልፈልግም። ምክንያቱም እሷም እኔ ያነባሁትን እሷ እንድታነባ አልፈልግም። በነገራችን ላይ በእኔ እንዲሆን የማልፈልገውን ነው በሰው ላይ ያደረኩት ሳላቅ ማለት ነው። ግን ያን መጀመሪያ ያልኩትን ጥያቄ ግን ሁለት ጊዜ የደገምኩለትን አስታውሽልኝ ሀዩ፣ ሁለት ጊዜ ነግሬዋለሁ።
ሁለት ጊዜ ነግረዋለች። ያልተዘጋ ፋይል ካለክ፣ ትዳር ካለክ እውነቱን ንገረኝ ስትለው ምንም የለኝም ከአንቺ ውጭ ሴት አላቅም ብሎ ነው ካስረገዘ በኋላ እንድታስወርድ ስለፈለገ መጥቶ ባለትዳርነቱን የነገራት። አንደኛ። ሁለተኛ ግን አንቺ የሰራሽው ስህተት ምንድን ነው? Already ፈትቼ እመጣለሁ ሲልሽ okay ማለትሽ፣ እንደገና ደግሞ እኔ የምትፈልግ ከሆነ ከእሷ ጋር ያለውን ፋይል ዘግተህ መምጣት ትችላለህ። Like እዛ ጋር ቤት አፍርሰህ መተህ እዚህ ጋር ቤት እንስራ ማለት ነገ አንቺንም እንደዚሁ መሀል ላይ ልጆች ካስወለደ በኋላ አፍርሶ ሶስተኛዋ ጋር ይሄዳል። ሌባ ላመሉ ዳቦ ይልሳል። ልክስክስ ወንድ ልክስክስ ነው፣ አይቀየርም።
አዎ፣ ምናልባት ራስ ወዳድ ሊያስብለኝ ይችላል እሱ ነገር።
እና አሁን አልፏል። አሁን አንቺ focus የምታደርጊው ምንድን ነው? ራስሽ ላይ ገባሽ? ነገ ልጄ ስትወለድ ጠንካራ እናት መሆን አለብኝ፣ ለልጄ ምሳሌ መሆን አለብኝ ብለሽ ራስሽ ላይ ጠንክረሽ መስራት፣ ቢዝነስሽን ማሳደግ ላይ ገባሽ?
አሁን already አንድ ወር እንደዛ ነው የቀረኝ። አሁን እሱንም አቁም አይቀርም፣ ምክንያቱም ጊዜ ያስፈልግ የለ
እኮ ትቀጥሪያለሽ።
ከዛ በኋላ ተነስቼ ነው እንደ አዲስ
ሰራተኛ እንዳትዘጊ ቢዝነስሽን።
አይ እንትን አይሆንም፣ በሰራተኛ የሚሆን አይደለም።
ወይኔ ታዲያ አሁን እኮ
እንደ ራስሽ አሁን እስካሁን ባሉት እኮ ሰራሁኝ፣ አላረፍኩም እኮ።
አሁን ቢዝነስሽን ስትዘጊ እኮ ትቸገሪያለሽ አራስ ቤት ሆነሽ።
አልቸገርም፣ አልቸገርም፣ አልቸገርም።
Okay፣ ስትቸገሪ ከእሱ ጋር ለገንዘብ ገንዘብ ልጁን
በፍጹም መቼም
ወደ ህይወትሽ ተመልሰሽ እንዳትከችው አደራ።
መቼም እሱ ነገር መቼም አይሆንም። እኔ የምፈልገው ሲጀመር አሁን ላይ በቃ የምጠላበት ምክንያት በቃ እንዴት አድርጌ ላስወጣው ነው?
እንኪ እኔ
በቃ መጥላት ነው የምፈልገው።
እኔ ልስጥሻ።
እሺ።
አንደኛ ውሸታም ነው። እዛ ጋር ከሚስቱ ጋር life ኡን enjoy እያደረገ አንቺን እንደሚያፈቅርሽ act ሲያደርግ ነበረ። እስከ ዛሬ እወድሻለሁ ያለሽ ቃላቶች እንዳለ ውሸት ናቸው። አይወድሽም። አንቺ ለሱ መደበሪያው ነበርሽ። እየጻፍሽ ደጋግመሽ አንብቢው። እሱን መጥላት ከፈለግሽ እየዋሸ ነበር፣ አይወደኝም፣ እየተደበረብኝ ነበረ። እዛ ጋር ሄዶ ሚስቱን የኔ ፍቅር እያለ ሚስቱን እየሳመ ከሚስቱ ጋር ፍቅር እየሰራ እያደረ እኔ ግን ብቻዬን እያደርኩ እወድሻለሁ እየመጣ እወድሻለሁ እያለ ገላዬን ብቻ እየተጠቀመበት ነበር የሚሄደው። እያለቀሰ እወድሻለሁ ሲለኝ የነበረው ውሸት ነው፣ እያስመሰለ ነው። ጻፊውና ደጋግመሽ ካነበብሽው ይህን ሰውዬ ትጠይዋለሽ። ውሸታም ነው፣ አስመሳይ ነው። ተጠቅሞብሽ ጣለሽ። ልክ እንደ ማስቲካ ጣዕምሽ ሲያልቅ አኝኮ አኝኮ ተፋሽ። አሁን አንቺ ያለሽበት ችግር ምክንያት እሱ ነው። አንቺ እሱ በህይወትሽ ገብቶ አስረግዞሽ ባይሄድ ቢዝነስሽ አድጎ branch ከፍተሽ ሀብታም ትሆኚ ነበር። ነገ ለምትወልጃት ልጅ ትተርፊ ነበረ። ሌላ ጥሩ ሰው መጥቶ አግብቶሽ ጥሩ ህይወት ትኖሪ ነበረ። እሱ ግን ባለትዳር ሆኖ አንቺን እንደ መደበሪያ ነው የተጠቀመብሽ። ተደበረብሽ፣ ጊዜሽን አቃጠለብሽ፣ ህይወትሽን አበላሸብሽ። እነዚህን ደጋግመሽ ስታነቢው ይህን ሰውዬ ከልብሽ ትጠይዋለሽ።
እኔ ግን ምን እንደሚመስል ታውቂያለሽ? አይ ልክ የሆነ ልጄን ሳይ እሱን ጭራሽ ነው የምረሳው ሁላ ነው የሚመስለኝ እና ያን ቀን ነው በጉጉት እየጠበኩኝ ያለው።
አውጥተሽ ጣዩ ግደዩ ያለውን ልጅ ስታይ ልጁን የገዛ ልጁን እኮ አስወርጂ ብሎ እኮ ጭቅጭቅ አድርጎሻል። 4 ወር እንኳን ሞልቶኛል ማስወረዳቸው ሚስቴ እኮ በማሽን ይወርዳል የተሻለ ሆስፒታል አለ ብሎሻል። እና ሊገለው የነበረው ልጅ ለሱ እንዴት ነው ማስታወሻ ሊሆን የሚችለው?
አይ no፣ ለእኔ እኮ ነው የምልሽ። እኔ ልጅ ሳይ እሱን የምጠላው ነው ያኔን የሚወጣልኝ ነው የሚመስለኝ። አሁን ዝም ብዬ ሳስብ እራሱ አሁን ላይ ማለት ነው። ምናልባት አሁን ላይ እንደዚህ ስስ የሆንኩት የሆርሞን ነገር ነው፣ ከዛ ፍቅሩም ጭምር ነው፣ እልህም ነው፣ የነገሮች መደራረብም ነው ብዬ ራሴንም እየዋሸሁትም ይሁን አላውቅም፣ ብቻ እንደዛ ነው ለራሴ የምለው።
እንደገና by the way እንባ ወደ ውስጥ ማልቀስ ጥሩ አይደለም፣ በጣም ይጎዳል። ማልቀስ አለብሽ እንዲወጣልሽ ከፈለግሽ።
አይኔን አመመኝ፣ አይኔ ቆሰለ። ለዛ ነው። ወደ ውስጥ እኮ አነባለሁ፣ ግን ወደ ውጭ ማንባቴ ቢያንስ እንደ ጉንጭ ያቃጥላል እንባ ታውቃላችሁ። ጉንጬ ማለት ሁለት አይነት እንባ አለን ሲባል አላምንም ነበረ። መጀመሪያ የሚወጣን እንባ ዝም ብሎ እንባ ነው፣ just ነው። ከዛ ግን እየተጨመቀ የሚወጣው እንባ ግን የሚያቃጥል እንባ ነው የሚወጣው። ከዛ አይኔ በጣም አበጠ። አይኔ allergic መታመም ጀመርኩኝ። አይኔ ያነሰ so ያ ነገር ስለሆነ አሁን ደግሞ እንባዬ በመቆሙ ደግሞ በጣም ደስተኛ ነኝ። ወደ ውስጥ ባነባም ማለት ነው።
አይ ጥሩ አይደለም። ወደ ውጭ የሚወጣው እንባ ይሻላል። ስሜትሽን ሁሉ ነገርሽን አውጥቶት ይወጣል። ጭንቀትሽን እያወጣ ይዘረግፍልሻል። እንባ ጥሩ ነው። እንባ ስሜታችን የምናወጣበት ነው። ሀዘናችን የምናወጣበት ነው። ስታለቅሽ አልቅሰሽ አልቅሰሽ ስትጨርሺ ቀለል ይልሻል። የሆነ እቃ ተሸክመሽ ተሸክመሽ አውጥተሽ እንዳወረድሽው አይነት እና ማልቀስ ጥሩ ነው። በርሽን ዘግተሽ አልቅሺ፣ ከፈጣሪሽ ጋር አውሪ። ፈጣሪ አለ ለአንቺ።
እሺ።
አይዞሽ። አንቺ ለእናትሽ ለልጅሽ ነገ ምሳሌ መሆን አትፈልጊም? ጠንካራ ጀግና እናት መሆን አትፈልጊም?
ያችኛዋን የበፊቷን ሀይሚ ካገኘዋት ይኮራብኛል።
ያለፈው አለፈ። ስለ ወደፊቱ እናውራ። ያለፈውን እርሺና ስለ ነገ እናውራ። ስለ ነገ ስናወራ ነገ ለልጅሽ ምሳሌ መሆን አትፈልጊም?
እፈልጋለሁ።
ለልጅሽ ምሳሌ መሆን የምትፈልጊ ከሆነ ከባለ ትዳር ጋር አብራ የምትቀጥል እናት ለልጇ ጥሩ ምሳሌ አትሆንም። ለልጅሽ ምሳሌ መሆን የምትፈልጊ ከሆነ ልክ እሱን ልታወሪው ስትይ ልጅሽን አስቢ። ነገ ልጄ ትኮራብኛለች ከባለ ትዳር ጋር ሳወራ አትኮራብኝም። ስለዚህ ባወቅኩ ሰዓት ሳታቂ የተፈጠረ ነገር ተፈጠረ፣ ባወቅኩ ሰዓት ባለትዳር መሆኑ ወዲያውኑ ከዛን ሰዓት ጀምሮ ይሄን ሰውዬ አላወራውም፣ አንገቴ ይታረድ። ለራስሽ ቃል ግቢ። መስታወት ፊት ቆመሽ አውሪና እኔ መልካም ሰው ነኝ፣ እኔ ላይ እንዲደረግ የማልፈልገውን ነገር አላደርግም። እዛ ቤት ሁለት ልጆች አሉ። ይህ ሰውዬ ባለትዳር ነው። ስለዚህ እኔ ልጅ ላይ ነገ እንዲደረግ የማልፈልገውን ነገር ሰው ላይ አላደርግም። ሚስቱ አታውቅም። ስለዚህ አላወራውም። ልሙት ከፈለገ መሞት ካለብሽ ሙቺ፣ አታውሪው። ባለጌ ነው። ለትዳሩ አልታመነም። ለሚስቱ ያልታመነ ሁለት ለወለደችለት ያልታመነኛ ሰው ቢሆን ከሚስቱ ጋር ደስታ ከሌለው ሚስቱን ፈቶ ነው ሌላ ሴት ጋር የሚሄደው። በአንድ ላይ ሁለት ሴት አያጫውትም ነበረ። ትክክለኛ ወንድ ቢሆን ከሚስቱ ጋር ደስተኛ አይደለም፣ normal ነው። መጋባት normal እንደሆነ መፋታት normal ነው። በቃ ቁጭ አድርጎ ሚስቱን እኔ ከአንቺ ጋር ደስተኛ ስላልሆንኩኝ ይቅርታ ጨርሻለሁ ብሎ ዘግቶ።